በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የቤት መረጃዎችን ሰብሰብ አድርጌ እጅ ላይ ያሉ ይዤላችሁ ቀርቤያለሁ። 75 ካሬ ሜትር 4.4 ጀምሮ መሬቶች በአዲስ አበባ ውስጥ እንዲሁም በዚሁ በአዲስ አበባ ውስጥ ደግሞ 65 ካሬ ሜትር ቪላም በጥሩ ዋጋ ይዤላችሁ መጥቻለሁ። በተጨማሪም 5 ሚሊዮን ብር የዋጋ ቅናሽ አድርጎ ለሽያጭ ያቀረበውን ዘመናዊ ቪላም ምርጥ አካባቢ ይገኛል። እሱንም ይዤላችሁ መጥቻለሁ። በተጨማሪም ground plus 2 150 ካሬ ሜትር በማይታመን ዋጋ ድጋሚ ለሽያጭ ወጥቷል። እነዚህንና ሌሎች መረጃዎችን አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? በዛሬው ዕለት ለሽያጭ የቀረቡ እጅ ላይ ያሉ የተለያዩ የቤት መረጃዎች አሉ። እነዚህ የቤት መረጃዎች እንግዲህ ዋጋቸው፣ ካሬያቸው፣ የት አካባቢ እንደሚገኙ እያንዳንዱ መረጃ ነግራችኋለሁ። ድጋሚም የዋጋ ማሻሻያ ተደርጎለት እጅግ በጣም ቆንጆ ቤት ምርጥ ሰፈር ላይ ለሽያጭ ቀርቧል። ምርጥ ዋጋ ላይ ይገኛል። እሱንም አዘጋጅቼላችኋለሁ። የዛሬው የመጀመሪያው መረጃ አድርጌ ያመጣሁላችሁ በቃሊቲ ክፍለ ከተማ ሲሆን በአያት አካባቢም እንዲሁም በቦሌ አራብሳ አካባቢም የሚገኝ አንድ site ላይ ያለ ቆንጆ ቤት በርካሽ ዋጋ እሱንም ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ ዛሬ ይዤላችሁ የመጣሁት በ5 ሚሊዮን 200 ሺህ ብር ድርድር አለው ተብሎ ለሽያጭ የቀረበ አንድ ቤት ነግራችኋለሁ። ይህ ቤት የሚገኘው ቱሉ ዲምቱ በአዲስ አበባ ክልል ውስጥ ሲሆን 65 ካሬ ሜትር የካርታ ስፋት ያለው ነው። የተሟላ ፋይልን ዲጂታል ካርታን ይዞ ነው ለሽያጭ የቀረበው። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የካሬ መጠን ያላቸው በማህበር ከተሰጡ ቦታዎች ውስጥ የሚገኝ ነው። 90ዎቹ ዓመተ ምህረት ውስጥ የተሰጠ ቦታ ነው። የፋይል ጉዳይ ችግር የለም። ታዲያ እናንተም ስትገዙ ካርታውን ይዛችሁ ማጣራት የሚገባችሁ አንዳንድ ነገሮች አሉ። እንግዲህ ጠበብ ያሉ ካሬዎችን በምትገዙበት ሰዓት ካርታ ኮፒ ወይም ካርታውን ይዛችሁ ወደ ክፍለ ከተማ በመቅረብ የፕላን ስምምነት ይሰጠናል ወይ፣ ግንባታ ፍቃድ ወስደን ወደፊት ፎቅም ሌላም ነገር መስራት ብንችል የሚል ጥያቄ እንግዲህ ወይም የማጣራት ሂደት ያስፈልጋቸዋል። ነገር ግን አሁን ባለው ሁኔታም ለጊዜው የሚያስኖር እንግዲህ ኮንዶሚኒየም ባለ አንድ ባለ ሁለት መኝታ ከምትገዙ መሬት የያዘ ቤት የራሱ የሆነ መብራት፣ የራሱ የሆነ የውሃ ቆጣሪ ያለው፣ የተሟላ ሰነድ ያለው በአዲስ አበባ ውስጥ በ5 ሚሊዮን 200 ሺህ ብር እንግዲህ ጥሪ ተብሎ የቀረበ ቤት ነው። ታዲያ ይህ ቤት ለአትራፊዎችም እንዲሁም በ cash ገዝታችሁ እንግዲህ ለራሳችሁ መኖር ለምትፈልጉ ሰዎች በሩ ክፍት ነው፣ መታችሁ ማየት ትችላላችሁ ተብላችሁ እንግዲህ የዛሬው መረጃ የመጀመሪያው ነው። ከዚህ በመቀጠልም እዚሁ አካባቢ ቱሉ ዲምቱ በአዲስ አበባ ክልል ውስጥ ያለ አንድ ጅምር ፎቅ ልንገራችሁ። ይህ ጅምር ፎቅ የምታዩት ground ኡ ተለስኗል። አንድ slab ተሞልቶ ወደ ላይ ግን የ ground plus 3 ወይም plus 2 ማድረግ ትችላላችሁ። 94 ካሬ ሜትር ሁለት መንገድ የሚያይ ነው። ግንባታ ፍቃድ እድሳት ብቻ ጠይቃችሁ ነው የምትሰሩት ማለት ነው። የተሟላ document፣ የቤቶችን ቆጠራ እንዲሁም ዲጂታል ካርታን ይዞ ነው ከምንም ነገር ከምንም ጣጣ ነፃ ሆኖ ለሽያጭ የቀረበው። እንግዲህ ውድ አድማጭ ተመልካቾቻችን ይህ ቤት አሁን ባለው እንግዲህ ground ኡን ጨርሳችሁ መኖር ትችላላችሁ። በሂደት ደግሞ ቀስ እያላችሁ መስራት ወይም በዚህ ባለበት ስም መዞር የሚያስችል ሁኔታ ላይ ነው ያለው። እንግዲህ ground ኡ በጥሩ ሁኔታ ተሰርቷል ያላችሁ መገንባት ለምታስቡ ሰዎች 8 ሚሊዮን 500 ሺህ ብር ጥሪ ተብሎ ነው ለሽያጭ የቀረበው። ታዲያ እንደነዚህ አይነት ነገሮች የብዙዎች ምርጫ ናቸው። ሁለት መኪኖችን ግቢ ውስጥ መያዝ እንዲችል ታስቦ ይገነባሉ። ታዲያ በርከት ያሉ ክፍሎችን ብርሃን እንዲያገኙ፣ አየር እንዲያገኙ ተብለው ብዙ ሰዎች ይፈልጓቸዋል። ስለዚህ እናንተም ይህን መታችሁ አይታችሁ ተደራድራችሁ መግዛት ትችላላችሁ። በአካባቢውም ካሁን በፊት ከ7 ሚሊዮን 500 ሺህ ብር ጀምሮ በዚህ ደረጃ ያሉ ማቅረብ የሚታወስ ነው። ታዲያ በዚህ አካባቢ ከመጣችሁ ground plus 2 plus 3 ዎችንም ከ10 ሚሊዮን 500 ሺህ ብር ጀምሮ ለሽያጭ ባሳለፍነው ሳምንት አቅርቤላችኋለሁ። መታችሁ ተደራደሩ። ቀጣዩ የሚሆነው ወደ አያት አካባቢ ነው። እንግዲህ አያት አካባቢ በርከት ያሉ የሚሸጡ ቤቶች የሚገኝበት ምርጥ ሰፈር ነው። ታዲያ ካሁን በፊት እዚህ አካባቢ ይህን ቤት አቅርቤላችሁ ነበር። ከ3 ወር በፊትም በ31 ሚሊዮን ብር ይሸጥ ተብሎ ነበር። ይሁን እንጂ አሁን ደግሞ ዋጋውን ወደ 5 ሚሊዮን ብር ቀንሶ አሁን ለሽያጭ ቀርቧል። በፍጥነት መሸጥ አስቧል። አያት ዞን ውስጥ ነው የሚገኘው። ከዋና አስፓልትም በቅርብ ርቀት ይገኛል። ስፋቱ 225 ካሬ ሜትር ሲሆን መንገድ የያዘ በጣም እጅግ ዘመናዊ ቤት ነው። ዋና ቤቱ አንድ ሳሎን፣ ሶስት መኝታ ቤቶች አሉ። እንዲሁም መኝታ ቤቶቹ ቁም ሳጥን በጥሩ ሁኔታ ተገጥሞላቸዋል። የሴራሚክ እንዲሁም የ gypsum board ስራው በእያንዳንዱ የ finishing ስራ እንግዲህ ቆንጆ የሚባል ምርቶችን ተጠቅሞ ነው እንግዲህ የገነቡት። ሶስት መጸዳጃ ቤት በአጠቃላይ እዚህ ቤት የምናገኝ ሲሆን ሶስት ክፍሎችም ከሰርቪስ እናገኛለን። አንድ ዋና kitchen ላይ ያለው ማለት ሳሎን ላይ open kitchen አለ። በተጨማሪም ከሰርቪሶች ጎን ላይ ከቤቱ ጀርባ ላይ ማብሰያ ክፍል አለ። ይህ ክፍል ካቢኔት ተገጥሞለታል። ቆንጆ የሚባል ነው። ታዲያ አቀማመጡም የጠዋት ፀሐይ ነው። ደስ የሚል አቀማመጥን ይዟል። እንዲሁም ሁለት መኪኖችን ግቢ ውስጥ ማስቆም ይችላል። ስለዚህ 26 ሚሊዮን ብር አሁንም ጥሪ ተብሎ ለሽያጭ ቀርቧል። ወሳኝ ቤት ፈላጊ የሆናችሁ እንግዲህ በአያት አካባቢም በርከት ያሉ ቤቶች ከ75 ካሬ ሜትር ጀምሮ አሉን፣ መታችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የማሳያችሁ ደግሞ ቀጣይ የሚሆነውን በአያት አካባቢ የሚገኝ 75 ካሬ ሜትር የካርታ ስፋት ያለው አሁን የስም ማዞሪያ ብቻ ያለው ነው። ፋይሉ የተሟላ ጥንቅቅ ብሎ የተዘጋጀ ነው። ስለዚህ ይህን ቤት ራሳችን አሁን ባለው የስም አዙራችሁ በሂደት አፍርሳችሁ መገንባት እንፈልጋለን። ፎቅም ቪላም ላላችሁ ደግሞ በ4 ሚሊዮን 400 ሺህ ብር 75 ካሬ ሜትር መሬት ለሽያጭ ቀርቧል። ታዲያ በዚሁ በአያት አካባቢ 75 ካሬ ሜትር ቪላ ቤት እንፈልጋለን ላላችሁ ደግሞ ከ8 ሚሊዮን 500 ሺህ ብር እስከ 11 ሚሊዮን ብር ድረስ የሚጠሩ ንጹህ ቆንጆ ቤቶች ሁለት መኝታ እንዲሁም ሳሎን፣ ሽንት ቤት፣ ሻወር፣ kitchen፣ የመኪና ማቆሚያዎችን ያሟሉ በርከት ያሉ እዚህ አካባቢ ያሉ። ታዲያ በተለያዩ አካባቢ የተለያዩ ቤቶችን ይዘንላችሁ መተናል። የዛሬው ደግሞ የመጨረሻው መረጃ የሚሆነው በአያት አካባቢ የሚገኝ አያት ዲያስፖራ ሰፈር ላይ የሚገኝ ቤት ነው። ይህ ቤት 150 ካሬ ሜትር ground plus 2 ነው። ነባር ይዞታ እንግዲህ በጣም ቆንጆ ፋይልን ይዟል። ቤቱ ደግሞ ቆንጆ የሚባል የ finishing ስራንም ተጠቅሞ ጨርሶታል። አያት ዲያስፖራ እንግዲህ ካሁን በፊት ከ75 ሚሊዮን 500 ሺህ ብር ጀምሮ ለሽያጭ የወጡ 150 ካሬ ሜትር መሰረት ያላቸው እንዲሁም በልስን ደረጃ 13.5፣ በ skeleton ደረጃ ከ12 ሚሊዮን 500 ሺህ ጀምሮ ማቅረብ የሚታወስ ነው። ታዲያ ያለቀ ቤት ደግሞ እስኪ በስንት እንደቀረበ ልንገራችሁ። አንድ ሳሎን አለው። እንዲሁም ስድስት መኝታ ቤቶች የሰራተኛ ክፍልን ሳይጨምር ነው። በአጠቃላይ ደግሞ አምስት ምርጥ መታጠቢያ ቤቶች በጥሩ ሁኔታ በጥሩ የ finishing ስራ ተሰርተዋል። እንዲሁም ምግብ ቤት ማብሰያም kitchen ሁለት kitchen ኖች አሉት። ሁለት መኪናም ማቆም እንዲቻልም ታስቦ ነው የተገነባው ይህ ቤት። በአጠቃላይ እንግዲህ ይህን ቤት 20 ሚሊዮን ብር ጥሪ ብለን ለሽያጭ አቅርበነዋል ብሏል። ታዲያ ውድ አድማጭ ተመልካቾቻችን እንግዲህ ጊዜያችሁን ቆጥባችሁ በጥሩ ሁኔታ የተሰሩ ቤቶችን እዚሁ አካባቢ መግዛት ላሰባችሁ ሌሎችንም በርከት ያሉ አዘጋጅተን እንድንጠብቃችሁ ሰፋ ያለ ጊዜ ቀጠሮ ሰጥታችሁን መታችሁ ማየት ትችላላችሁ። በ cash ብቻ ለምትገዙ ነው እንግዲህ ይህ ቤትም ለሽያጭ የቀረበው። ስለዚህ በተለያዩ በአዲስ አበባ ውስጥ ያሉ የሚሸጡ ቤቶች በርከት ያሉ እጃችን ላይ ያሉ፣ እናንተም እየደወላችሁ መታችሁ ማየት ለምትፈልጉ ቀድማችሁ ደውሉ፣ ቀጠሮ አስይዙ። እንዲሁም በውጭ ዓለም ክፍል የምትገኙ እንግዲህ ቤቶችን የት አካባቢ መሸጥ ወይም መግዛት እንዳሰባችሁ ደውሉልን። የምትፈልጉትን የቤት አይነት እናቀርብላችኋለን። የዛሬው መልእክቴ መረጃዬም ይህን ይመስል ነበር። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።